ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 13 ቀን 2014 ዓመተ ምህረት የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የሀገር መከላከያ ሰራዊት በጋዜጠኛ ተመስገን ደሳለኝ ላይ እርምጃ እንዲወሰድ ጠይቋል። ዛሬ በዋለው ችሎት ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ዋስትና ጉዳይ ላይ ውሳኔ ለመስጠት ለሐምሌ 21 ቀን ቀጠሮ ሰጥቷል። ዝርዝር ዘገባውን እናሰማችኋለን። ህወሓት በትግራይ ክልል ያሉ ተቃዋሚ ፓርቲዎችን ድርጊት አልታገስም ሲል ባወጣው መግለጫ አስታውቋል። እንዲሁም አትሌት እጅጋየሁ ታዬ በ5000 ሜትር ውድድር ከሁሉም የተሻለ ሰዓት እያላት ለውድድር መከልከሏን ገልጻለች። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የሀገር መከላከያ ሰራዊት በጋዜጠኛ ተመስገን ደሳለኝ ላይ እርምጃ እንዲወሰድ ጠየቀ። ከታሰረ 55 ቀናትን ባስቆጠረው ጋዜጠኛ ተመስገን ደሳለኝ የዋስትና ጉዳይ ላይ ውሳኔ ለመስጠት ፍርድ ቤቱ ለሐምሌ 21 ቀን 2014 ዓ.ም ጠዋት 3 ሰዓት ተኩል ላይ ቀጠሮ ሰጥቷል። በዛሬው ቀጠሮም አቃቢ ሕግ ባለፈው ቀጠሮ ከተቀጠረ በኋላ በመሀል የመልስ መልስ በጉዳዩ ላይ ማቅረብ አለብኝ በማለት ቀደም ሲል ያልተከራከሩባቸውን ጉዳዮች ማንሳቱን እና በመልስ መልሱ የሀገር መከላከያ ሰራዊት በጋዜጠኛ ተመስገን ደሳለኝ ላይ እርምጃ ውሰዱበት፣ እርምጃ ካልወሰዳችሁበት እኔ እርምጃ እወስድበታለሁ ማለቱን የጋዜጠኛው ጠበቃ አቶ ሄኖክ ለሮሃ ቲቪ ገልጸዋል።
ውሳኔ ለመስጠት ነበር። ችሎቱ ዛሬ ውሳኔ አልደረሰለትም። ቀጣይ አንድ ቀጠሮ ሰጥቶናል። ሐምሌ 21 2013 ዓመተ ምህረት ቀጠሮ ሰጥቶናል። እንግዲህ ዛሬ አዲስ የመጣው ነገር ምንድን ነው? አቃቢ ሕግ ባለፈው ቀጠሮ ከተቀጠረ በኋላ በመካከል የመልስ መልስ በጉዳዩ ላይ መስጠት አለብኝ ብሎ የመልስ መልስ አቅርቦ ነበረ እና በዛ መልስ መልስ ላይ አዳዲስ ነገሮችን አንስቷል። ቀደም ሲል ያልተከራከርንባቸው ጉዳዮች ግን ትኩረታችንን የሳበው፣ በተለይ ጋዜጠኛ ተመስገን ደሳለኝን ትኩረታችንን የሳበው የሀገር መከላከያ ሰራዊት ጋዜጠኛ ተመስገን ደሳለኝ ላይ እርምጃ ውሰዱበት፣ እርምጃ ካልተወሰደበት እኔ እርምጃ ወስድበታለሁ የሚል ተጽፎ ማየታችን ትንሽ አስደንጋጭ ሆኖብናል። ዞሮ ዞሮ እንደዚህ አይነት ክርክሮች ቀርበውበታል። እንግዲህ በመልስ መልሱ ላይ ፍርድ ቤቱ እነዚህንና ሌሎች ነጥቦችን የቀረቡትን በሁለታችንም አይቶ ውሳኔ ለመስጠት ነው እንግዲህ የቀጠረው።
የሳምንታዊው ፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጢር በማውጣትና ሐሰተኛ መረጃ በማሰራጨት ወንጀል ክስ እንደተመሰረተበት የሚታወስ ሲሆን፣ ቀደም ሲል ፍርድ ቤቱ በ100,000 ብር ዋስትና ከእስር እንዲለቀቅና ከአገር እንዳይወጣ ብይን መስጠቱም አይዘነጋም። ህወሓት በትግራይ ክልል ያሉ ተቃዋሚ ፓርቲዎችን ድርጊት አልታገስም ሲል አስጠነቀቀ። የትግራይ ክልልን በበላይነት እየመራ የሚገኘው ህወሓት በትግራይ ክልል ያሉ ተቃዋሚ ድርጅቶች የትግራይ ህዝብን ትግል እንዳያደናቅፉ አስጠንቅቋል። ህወሓት ያወጣውን መግለጫ ጠቅሶ የክልሉ ቴሌቪዥን እንደዘገበው በክልሉ ውስጥ የሚገኙ አንዳንድ የፖለቲካ ድርጅቶች ህዝባዊ ትግላችንን የሚያደናቅፉ እንቅስቃሴዎች አድርገዋል ብሏል። በትግራይ የሚንቀሳቀሱ ሳልሳይ ወያነ ትግራይ፣ የትግራይ ነጻነት ፓርቲ እንዲሁም ባይቶ አባይ ትግራይ የተባሉ የተቃዋሚ ፓርቲዎች ጦርነቱን በተመለከተና በክልሉ አስተዳደር ላይ በጋራ ባወጡት መግለጫ በክልሉ ሁሉን አቀፍ የሽግግር አስተዳደር እንዲቋቋም መጠየቃቸው ይታወሳል። ፓርቲዎቹ ክልሉን በማስተዳደር በኩል በህወሓት ህጋዊነት ላይ ጥያቄ በማንሳት 2 ዓመት ሊሞላው የተቃረበውን ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ የመደራደርም ሆነ ክልሉን በብቸኝነት ማስተዳደር የለበትም ብለዋል። በትግራይ ህዝብ የኮሚኒኬሽን ቢሮና ህወሓት አማካኝነት ወጣ በተባለው መግለጫ ቀደምት ታጋዮች ለህዝቡ ህልውና በተደጋጋሚ መስዋዕትነትን እየከፈሉ መሆኑን ጠቅሶ፣ ነገር ግን ተቃዋሚዎቹ የተከፈለውን መስዋዕትነት በሚያሳንስ ሁኔታ በህወሓት ላይ ክሶችን እያቀረቡ ነው ብሏል። ጨምሮም ተቃዋሚዎቹ በትግራይ ህዝብ እየተካሄደ ያለውን ህዝባዊ ጦርነት ለማደናቀፍ ጥረት እያደረጉ ነው ሲል ከሷል። ሆኖም ተቃዋሚዎቹ ህወሓት ከዚህ በፊት በፌዴራል መንግስቱ ተቀባይነት ያላገኘ ክልላዊ ምርጫ በማካሄድ የህዝብ ተቀባይነት አግኝቻለሁ በሚል ስልጣኑን አጠናክሯል በማለት ከጦርነቱ መቀስቀስ በኋላ ከስልጣኑ መወገዱን ጠቅሰው ህጋዊ አይደለም ሲሉ ገልጸዋል። ታዲያ ህወሓት ምንም እንኳን ራሳቸውን ያርማሉ ብሎ ቢታገሳቸውም ትግላችንን ከመደናቀፍ አልታቀቡም በማለት በመግለጫው ላይ ተቃዋሚዎቹ የሚያደርጉትን እንቅስቃሴ ከዚህ በኋላ እንደማይታገሰው አመልክቷል። ህወሓት በመግለጫው እንዳስታወቀው ተቃዋሚዎቹ በትግራይ ያለው ህገ መንግስትና ህገ መንግስታዊ ስርዓት ፈርሷል፣ ስለዚህም የሽግግር መንግስት ወይም የአንድነት መንግስት እንዲቋቋም ጠይቀዋል። ይህም ትግሉን በሚያደናቅፍ ሁኔታ ህወሓት ህጋዊ አይደለም እስከ ማለት ደርሰዋል ብሏል። ስለሆነም ተቃዋሚዎቹ በቃችሁ ሊባሉ ይገባል፣ የትግራይ ህዝብም ስርዓት ሊያስይዛቸው ይገባል ሲል ህወሓት በመግለጫው አስፍሯል።
የኢትዮጵያ ፌዴራል መንግስት ከትግራይ ኃይሎች ጋር የሚደራደሩ 7 አባላት ያሉት ኮሚቴ ይፋ ካደረገ በኋላ ህወሓትም ከቀናት በፊት ከመንግስት ጋር ድርድር የሚያደርግ ቡድን ማቋቋሙን ገልጿል። አትሌት እጅጋየሁ ታዬ በ5000 ሜትር ውድድር ከሁሉም የተሻለ ሰዓት እያላት ለውድድር መከልከሏን ገለጸች። በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያን ከወከሉ አትሌቶች መካከል አንዷ የሆነችው አትሌት እጅጋየሁ ታዬ በ5000 ሜትር ርቀት ከማናቸውም የቡድን አጋሮቿ በላይ የተሻለ ሰዓት ቢኖራትም ያለ አግባብ በውድድሩ እንዳትሳተፍ በፌዴሬሽኑ አመራሮች እንደተከለከለች ለአሜሪካ ድምፅ አስታውቃለች። በኦሪገን ዩጂን እየተደረገ በሚገኘው ውድድር ኢትዮጵያ በ10,000 ሜትር ሴቶች ውድድር በለተሰንበት ግዳይ አማካኝነት የወርቅ ሜዳሊያ ባሸነፈችበት ቀን ለድሉ ከፍተኛ አስተዋጽኦ ባደረገው እልህ አስጨራሽ የቡድን ስራ በነበራት ተሳትፎ ትኩረትን ያገኘችው አትሌት እጅጋየሁ በ5000 ሜትር ከቡድን አጋሮቿ የበለጠ በ10,000 ሜትር ደግሞ ሁለተኛ የሚያደርጋት የቀደመ ውጤት እንዳላት ተናግራለች። ይሁንና በ10,000 ሜትር የታየውን የቡድን ስራ በ5000 ሜትር ውድድር በመድገም ሀገሯን ዳግም ባለድል ለማድረግ በተዘጋጀችበት ሰዓት በቡድኑ ሳትካተት እንደቀረች፣ በምትኩም በተጠባባቂነት የተያዘች ሌላ አትሌት ተሳታፊ እንደተደረገች በመጥቀስ ቅሬታዋን አቅርባለች። ወደ ኦሪገን ያቀናው የኢትዮጵያ አትሌቲክስ ቡድን መሪ የሆኑት አቶ ተፈራ ሞላ በበኩላቸው የአሁኑ ውሳኔ ቡድኑ ከአዲስ አበባ ከመነሳቱ በፊት ስምምነት የተደረሰበት መሆኑን ያወሳሉ። አትሌቶች በዋነኝነት ሊወዳደሩ የሚፈልጉበትን አንድ ርቀት እንዲመርጡ ከተደረገ በኋላ ኦሪገን ላይ በሚደረጉ የቀደሙ ውድድሮች ጥሩ ውጤት ካስመዘገቡ በተጨማሪ ርቀት እንዲወዳደሩ፣ ይህ ካልሆነ ግን በየርቀቱ ቀድሞውኑ የተደለደሉ አትሌቶች ብቻ እንዲሳተፉ መግባባት ላይ እንደተደረሰ ይናገራሉ። በወቅቱ አትሌት እጅጋየሁ በ5000 ሜትር የተሻለ ውጤት ቢኖራትም በ10,000 ሜትር ለመወዳደር እንደመረጠች የሚናገሩት አቶ ተፈራ በቀደመው ስምምነት መሰረት አትሌት እጅጋየሁ አሁን ላይ በ10,000 ሜትር ውድድር ካስመዘገበችው አንጻር በ5000 ሜትር ዳግም ለመወዳደር ብቁ እንደሚያደርጋት አስረድተዋል። በምትኩ በሴቶች 10,000 ሜትር ውድድር የወርቅ ሜዳሊያ ተሸላሚ የሆነችው አትሌት ለተሰንበት ግዳይና በ5000 ሜትር ለመወዳደር ቀድመው ምርጫቸውን ያሳወቁና ብቁ የሆኑ አትሌቶች እንዲወዳደሩ እንደተወሰነ አብራርተዋል። ይህ አሰራር ከቀደመው የኢትዮጵያ አትሌቲክስ ቡድን የኦሎምፒክ ተሳትፎ ትምህርት በመውሰድ የኢትዮጵያን የአትሌቲክስ ቡድን ለተሻለ ውጤት ለማብቃት ያለመ መሆኑንና በሁሉም ዘንድ የተተገበረ መሆኑንም ተናግረዋል። ትውልደ ሶማሊያዊቷ የአሜሪካ ምክር ቤት አባል ኢልሃን ኦማር በፖሊስ ታሰረች። ትውልደ ሶማሊያዊቷ የአሜሪካ ምክር ቤት አባል ኢልሃን ኦማር ከሌሎች ባልደረቦቿ ጋር በተደረገ የተቃውሞ ሰልፍ ላይ ተሳትፋለች በሚል በፖሊስ ቁጥጥር ስር ውላለች። በቅርቡ በአሜሪካ ጠቅላይ ፍርድ ቤት ጽንስ ማቋረጥ እንዲታገድ የተላለፈውን ውሳኔ በመቃወም ዋሽንግተን ዲሲ ውስጥ በተደረገ ሰልፍ ላይ የተሳተፉ ኢልሃን ኦማርን ጨምሮ 17 የዲሞክራቲክ ፓርቲ አባላት በፖሊስ ተይዘዋል። ታዋቂዎቹ የዲሞክራቲክ ፓርቲ አባላት በቁጥጥር ስር የዋሉ ሲሆን ኢልሃን በፖሊስ ከሌሎች ጋር መያዟን ትዊተር ላይ ባሰፈረችው መልእክት አሳውቃለች። በህዝባዊ ሰልፍ ላይ እየተሳተፍኩ ሳለ በፖሊስ ተይዣለሁ ያለችው ኢልሃን የተያዝኩትም ከሌሎች የምክር ቤት አባላት ጋር ከጠቅላይ ፍርድ ቤቱ ውጪ ነው ስትል አስፍራለች። የአሜሪካ ኮንግረስ አባል የሆነችው ኢልሃን ኦማር ጨምራም አሜሪካውያን ሴቶች ጽንስ የማቋረጥ መብታቸው እንዲከበር ጥረቷን እንደምትቀጥል አመልክታለች። በስነ ተዋልዶ ጤናችን ላይ የተሰነዘረውን ጥቃት በተመለከተ ድምፄን ለማሰማት የምችለውን ሁሉ ማድረጌን እቀጥላለሁ ብላለች። ትዊተር ላይ በወጣ አንድ ተንቀሳቃሽ ምስል ላይ ኢልሃንና ሌሎች የምክር ቤት አባላት ከጠቅላይ ፍርድ ቤቱ ፊት ለፊት እጃቸው የታሰረ በማስመሰል ተቃውሟቸውን ሲያሰሙ ታይተዋል። የአሜሪካ ፖሊስ 17 የአሜሪካ ምክር ቤት አባላትን ጨምሮ 35 ሰዎችን በቁጥጥር ስር መዋሉን አረጋግጧል። የተሽከርካሪዎችን እንቅስቃሴ ማገድ ህገወጥ ድርጊት ነው። ሰልፈኞቹ መንገድ መዝጋት በጀመሩበት ወቅት ፖሊስ ማስጠንቀቂያ በተደጋጋሚ ቢሰጥም የሚሰማው አላገኘም ሲል የእርምጃውን ምክንያት በትዊተር ላይ ገልጿል። የምክር ቤት አባላቱ ለእስር የተዳረጉበት የተቃውሞ ሰልፍ በቅርቡ የአሜሪካ ጠቅላይ ፍርድ ቤት ለዘመናት ተግባራዊ የነበረውን ጽንስ የማቋረጥ መብት በመላው አገሪቱ ማገዱን ተከትሎ ነው። እንደ አውሮፓውያኑ አቆጣጠር ከ1973 ወዲህ ጽንስ የማቋረጥ መብትን የፈቀደው ሕግ የተቀለበሰው ውሳኔ ከአንድ ወር በፊት መተላለፉን ተከትሎ በርካታ ሰዎች ከጠቅላይ ፍርድ ቤት ውጪ በመሰብሰብ እስካሁን ተቃውሟቸውን እያሰሙ ይገኛሉ።
በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባነነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምፅ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ።
ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።